አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። የዛሬው ትምህርት ለየት ያለ ነው። የሆድ መነፋት የሚለውን እናያለን። አየር ግሳት፣ የሆድ መነፋት የተለመዱ ክስተቶች ናቸው። አየር የሰውነት ምግብ ሰውነት አየር ማለት ነው። ሰውነት ምግብን አድቅቆ ወደ ኃይልነት ሲለውጠው በጨጓራና በትንሹ አንጀት ውስጥ የሚፈጠር ነው። የሆድ መነፋት ግሳት አንዳንድ ጊዜ አሳፋሪ ሊሆን ይችላል። የሆድ መነፋት የሆድ ሙሉ መሆን የሚያመለክት ሆኖ ግን ምቾት የማይሰጥ ስሜት ይፈጥራል። ብዙ ጊዜ ሰዎች ብዙ አየር እንደሚያስተላልፉ ወይንም በሆዳቸው ውስጥ እንዳለ ያስባሉ። ይሁን እንጂ በሰው ውስጥ እምብዛም አየር አይኖርም። ስናገሳ አውቀንም ይሁን ባለማወቅ አየር ከጨጓራው ውስጥ በአፍ በኩል ሲወጣ ድምፅ ያሰማል። ምግብ ከተመገብን በኋላ 3 ወይንም 4 ጊዜ ማግሳት ተገቢ ሲሆን ብዙ ጊዜ የሚከሰተው ስንመገብ ወደ ውስጥ ከዋጥነው አየር የተነሳ ነው። ምልክቶቹን ስናይ የሆድ መነፋት ምልክቶች በጣም ግልጽ ያልሆኑ ለመለየትም አስቸጋሪ ናቸው። ነገር ግን ብዙ ሰዎች ምቾት የማይሰጥ ጥጋብ፣ መወጠር ወይንም የሆድ ማበጥ ብለው ይገልጹታል። እነዚህ ነገሮች ከህመም ስሜት ብዛት ካለው አየር፣ ተከታታይነት ያለው ግሳትና ከሆድ መጮህ ጋር ይያያዛል ይላል። መንስኤዎቹን እስኪ አየር መዋኘት ከምግብ በኋላ ለሚፈጠር የሆድ መነፋት ምክንያት ነው። ሁሉም ሰው በሚመገብበት ወቅት ወይንም በሚጠጣበት ጊዜ አየርን ያስገባል። ነገር ግን አንዳንድ ሰው ደግሞ ከሚጠበቀው በላይ ያስገባል። ለምሳሌ ምግብና መጠጥ በፍጥነት መመገብና መጠጣት፣ ማስቲካ ማኘት፣ ሲጋራ ማጨስ፣ ማግሳት ወይም አየር በአፍ ማስወጣትና ፈስ ዋነኛ የአየር ማስወጫ መንገዶች ናቸው። ምክንያት ደግሞ የሆድ ክፍላችን ውስጥ የአየር ዝውውር አነስተኛ ሲሆን ነው። በተጨማሪ የአንጀት አካባቢ በሽታዎች፣ የጨጓራ በሽታ፣ የምግብ አለመስማማት፣ ከመጠን በላይ ውፍረት፣ የሆድ ውስጥ ትላትሎች ሲኖሩ፣ አእምሯዊ ችግር፣ ጭንቀት፣ ስጋት፣ መደበር ማለት ነው። እንደዚህ እንደዚህ አይነት ነገር ሲኖሩ ማለት ነው። ይሄ ነገር ይፈጠራል ማለት ነው። የቤት ውስጥ መፍትሄዎችን እስኪ የምናገኘው የፋይበር መጠን መጨመር፣ የሆድ ድርቀትን የሚያጠቃቸው ሰዎች በየቀኑ ከ18 እስከ 30 ግራም ፋይበር ማግኘት አለባቸው። ፍራፍሬና አትክልቶች ከፍተኛ የፋይበር ይዘት አላቸው። ውሃ መጠጣት፣ ውሃ አብዝቶ መጠጣት፣ አካል ብቃት እንቅስቃሴ ማድረግ፣ የአካል ብቃት እንቅስቃሴን ማለት ነው ማዘውተር፣ ሰገራን በተለመደው ሰዓት እንዲመጣ መገፋፋት መሄድ ማለት ነው። ሰዓት ማስቀመጥ፣ በምትሄዱበት ሰዓት በዚህ ሰዓት ሄዳለሁ ብላችሁ ይህንን ሰዓት ማሰብ፣ ሁሌም ሽንት ቤት የምትሄዱበትን ተመሳሳይ ጊዜ ቢኖር የተሻለ ይሆናል ማለት ነው። ሰገራ አለማቋረጥ፣ ሰውነታችን ሰገራ ማስወገድ ሲፈልጉ ማዳመጥ አስፈላጊ ነው። እግር ከፍ ማድረግ፣ በሰገራ ጊዜ እግርን ከስር የሚደግፍ ነገር ላይ ከፍ አድርጎ ማስቀመጥ ሰገራችሁን እንትን በምትሉበት ሰዓት ማለት ነው፣ ለማስወገድ ማለት ነው። በዛን ሰዓት ላይ እንደዚህ ካደረጋችሁ ለውጥ ታያላችሁ ማለት ነው። እንግዲህ ተጠቀሙበት፣ እርግጠኛ ነኝ ቪዲዮውን ሰምታችሁ ተጠቃሚ እንደምትሆኑ አልጠራጠርም። እሺ፣ ሌላው የምናየው ጨቅላ ህጻናት ላይ የሚፈጠሩ የጤና ችግሮችን እስኪ የሰውነት ቢጫ መሆን በዋናነት ከሚጠቀሱ ችግሮች አንደኛው ሲሆን መጠኑ የበዛ የባሎሮቢ ክምችት ሲከሰት ይፈጠራል ማለት ነው። ይህም የሰውነት ቀለም ለውጥን ያስከትላል ማለት ነው። የሰውነት ቢጫ መሆን ብዙ ጊዜ ከ2 እስከ 3 ሳምንት በኋላ ማለት ነው ይጠፋል። ነገር ግን ከ3 ሳምንት በላይ ከቆየ ሕክምና ማግኘት ተገቢ ነው ይለናል።
ቁርጠት ወላጆች ለመቋቋም የሚያቅታቸው ችግር ነው። ይህ ነው የተባለ ምክንያት ሳይኖር ካለቀሱ ቁርጠት ሊሆን እንደሚችል ማሰብ አስፈላጊ ነው። ግልጽ የሆነ ምክንያት ማለት ነው ባይኖርም፣ ግልጽ የሆነ ምክንያት ባይኖርም ማሰብ አስፈላጊ ነው ማለት ነው። ግልጽ የሆነ ምክንያት ባይኖርም ማሰብ ግዴታ ያስፈልጋል ማለት ነው። ጋዝ የሆድ ህመም የሚያመጡ ሆርሞኖች ማለት ነው። ሆርሞኖች፣ የስርዓተ ልመት እድገት፣ የቅባት አለመመቻቸት አደጋ እና አጋላጭ ሁኔታዎች መፈጠራቸው ነው ማለት ነው የሚያመለክተው። የሆድ መወጠርን ስናይ በህፃናት ላይ የሆድ መወጠር ወተት ሲስቡ ማለት ነው አላስፈላጊ አየር በሚያስገቡበት ወቅት ይፈጠራል ማለት ነው። የህፃናት እንግዲህ ይህን ይመስላል። አዲስ የተወለዱ ህፃናት ሆዳቸው ወጣ ያለ እና ለስላሳ ነው። ነገር ግን ጠንከር ካለ አላስፈላጊ ጋዝ ድርቀት እንዳለ ያመለክታል ማለት ነው። ጠንከር ካለ አላስፈላጊ የሆነ ጋዝ አለ ብለን እንጠረጥራለን ማለት ነው። ይህ ችግር በጥቂት ጊዜ ውስጥ ካልጠፋ ከበድ ያለ የሆድ ላይ ችግር እንዳለ ያሳያልና ቶሎ መጥፋት አለበት በተወሰነ ጊዜ ማለት ነው። በሰውነት ቆዳ ሰማያዊ መሆን፣ ለጥቂት ሴኮንድ የትንፋሽ መቋረጥ፣ ህጻናት አፍ አካባቢ የ color ለውጥ ካስተዋልን እና ቆየት ካለባቸው የመተንፈስ ችግር ካጋጠማቸው የልብ የሳምባ ላይ ችግር እንዳጋጠማቸው ይጠቁመናል። እንዲሁም ትንፋሽ ከ15 እስከ 20 ሴኮንድ ከተቋረጠና የ color ወደ ሰማያዊ ለውጥ ካሳየ ሕክምና የሚያሻ የልብ ችግር መኖሩን መረዳት አለብን ማለት ነው። በፍጥነት ወደ ሐኪም ቤት ይሄን ነገር ካየን መውሰድ አለብን ማለት ነው። ማስመለስን ስናይ በልጆች ማስመለስ ካለ ማለት ነው በሚያስመልስበት ጊዜ ከለሩ አረንጓዴ ከሆነ የእናት ጡት አለመስማማትን ያመለክታል ማለት ነው። ላክቶስ አለመስማማት ስለሚሆን በተገቢ ልጆችን ግን ማከም ይኖርብናል ማለት ነው። ይሄ ነገር ከመጣ በጥንቃቄ ቶሎ ወደ ሐኪም ቤት ሂደን ተገቢውን ሕክምና ማግኘት አለባቸው ማለት ነው። በተጨማሪ የምግብ አለመፈጨት እንዳለም ይጠቁማል ይሄ ነገር ማለት ነው። ማስመለስ ካለ የምግብ አለመፈጨትን እሱም ያመለክታል ማለት ነው። ሳልን ስናይ ጡት በሚጠቡ ጊዜ ወተቱ ፍጥነት ካለው ሳል ሊያጋጥማቸው ይችላል። ነገር ግን ቋሚ ሳል ከታየባቸውና ካቃሰቱ የመተንፈሻ ችግር አለያም የስርዓተ ልመት ችግር መኖሩን ይጠቁመናል ማለት ነው። ይህ ምንድን ነው? ጡት በሚጠቡበት ጊዜ ወተቱ ማለት ነው በፍጥነት ካለው ሳል ሊያጋጥማቸው ይችላል። ነገር ግን ቋሚ ሳል ከታየባቸውና ካቃሰቱ የመተንፈሻ ችግር አሊያም የስርዓተ ልመት ችግር መኖሩን ይጠቁመናል ማለት ነው። ማታ ማታ በተደጋጋሚ ሳል የሚስሉ ከሆነ ትክትክ ሊሆንም ይችላል። የደም ማነስ፣ ይህ ችግር ሄሞግሎቢን እጥረት ሲኖር የሚያጋጥም ሲሆን በደማቸው ማለት ነው ላይ የኦክሲጅን መጠን ማነስ እና የደም መወፈር ያሳየናል ማለት ነው። ስለሆነም ሕክምና ማግኘት አስፈላጊ ነው ማለት ነው። ካልታከመ እስከ ሞት ያደርሳል ማለት ነው። ይሄ ደግሞ በጣም ከባድ ነው። አያችሁ፣ ይሄ ምንድን ነው? የደም ማነስ። ይህ ችግር በጣም ከባድ ነው። ይህ ችግር የሄሞግሎቢን እጥረት ሲኖር የሚያጋጥም ሲሆን ማለት ነው በደማቸው ላይ ኦክሲጅን መጠን ማነስ እና የደም መወፈር ያሳየናል። ስለሆነም ሕክምና ማግኘት አስፈላጊ ነው ማለት ነው። ካልታከመ እስከ ሞት ያደርሳል ማለት ነው። ትኩሳት ነው እናየው እስኪ። ትኩሳት ሰውነት ኢንፌክሽን እየታገለ ማለት እንደሆነ ማሳያ ነው። ትኩሳት ምንድን ነው? የሰውነት ኢንፌክሽንን እየታገለ መሆኑን ያመለክታል። ትኩሳት ሰውነታችንን እንትን ሲል ማለት ነው። ከዛ ከበሽታው ጋር እየታገለ መሆኑን ያመለክታል ማለት ነው። ቢሆንም ከ38.5 በላይ ሲሆን በልጆች ላይ ማንቀጥቀጥ ስለሚያመጣ ማብረድ ይኖርብናል። ከፍ ሲልም ሕክምና ተቋም መውሰድ የተሻለ ነው ይለናል።
ማስቀመጥን እስኪ እንየው። ማስቀመጥ በኢንፌክሽን አሊያም በሌሎች የአንጀት መቆጣቶች አማካኝነት ሊፈጠር ይችላል። ታዲያ ችላ መባል ከሌለበት የህመም ሁኔታም መካከል ነው። ምክንያቱም ልጆች ንጥረ ነገሮችን፣ የሰውነት ፈሳሽን እንዲያጡ ያደርጋቸዋል ማለት ነው። ለዚህም ፈሳሽ እንዲወስዱ ማድረግና ሕክምና እንዳገኙ ማድረግ ይኖርብናል ማለት ነው። ውድና የተወደዳችሁ እህት ወንድሞቼ፣ እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።